ቅዱስ ጊዮርጊስ ላይ ያለው ምልክት አይነሳም።
ቅዱስ ጊዮርጊስ ቢራ አርማውን የማይቀይር ከሆነ፣ ቆርኬውን የማያነሳ ከሆነ፣ ብፁዓን አበው ሊቃነ ጳጳሳት አባቶቻችን ይሄንን ተቋም በሕግ መጠየቅ አለባቸው። ምናልባት ይሄ ድርጅት እጀ ረጅም ከሆነ፣ በሕግ ተከሶ መጠየቅ የማይችል ከሆነ መላው ኦርቶዶክስን ማውገዝ አለባቸው። ይህም ቢራ የጠጣ ወጣት የተወገዘ ነው።
ይነሳል ቅዱሱ ከጠርሙሱ የተባለውን ዘመቻ ከህግ አንጻር ያንን ነገር ስለመፈጸም ከህግ አንጻር የሚቻልበትን ሁኔታ ይጠቁማልና።
ወንድማችን ብሩኬ አጥፍቷል። የታሰረበት ምክንያትም ለጠየቃችሁኝ ሰዎች
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልን። በመላው ዓለም ላይ የምትገኙ የኢኦቲ ሪያክት ቤተሰቦች እንደምን ቆያችሁልኝ፣ አምዶ ሚካኤል ነኝ። ጠዋት ላይ እንግዲህ ወንድማችን ብሩክ ወይም ባሮክ እንደታሰረ ቪዲዮ ሰርቼ ነበርና ስለ እሱ ጉዳይ አንድ አዲስ መረጃ ወጥቷል። እሱን የምንመለከት ይሆናል ማለት ነው። እንደዚሁም ደግሞ ስለ ቅዱስ ጊዮርጊስ ቢራ በመንግስት በኩል እንዴት ይታያል፣ ህግ ይሄን ነገር እንዴት ይመለከቷል የሚለውን ነገር አንድ ወንድማችን የሰጠው ነገር አለ። እንዲሁም ደግሞ ብዙ ኦርቶዶክሳውያን ይሄን ነገር ህግ መመልከት አለበት፣ ለምን ዝም ይላል የሚል ነገር እያነሱ ይገኛሉና ይሄ ቪዲዮ ለብዙዎች ደርሰው ብዙዎች ለዚህ ነገር ድምጽ እንዲሆኑ ሁላችሁም ይሄ ቪዲዮ like ማድረግ እንዳይረሳ። በዚሁ አጋጣሚ የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ እዚህ ጋር እንደምትመለከቱት subscribe ከምትለው አጠገብ የ notification ምልክት አለች። እሷ ነክታችሁ all ላይ ማድረጋችሁ እንዳትረሱ ማለት ነው።
ከጠጣ ከእምነቱ የወጣ፣ ከሸጠ እምነቱን የለወጠ፣ ካወረደ መስቀሉን የካደ፣ ካላወገዘ ትዕቢት ያረገዘ። እባካችሁን የተዋሕዶ ልጆች ባለማተብ ነኝ የምትሉ ይህን ቪዲዮ copy link ና share እያደረጋችሁ ለዓለም አድርሱልን። ይሄ challenge አቅጣጫውን እየሳተ ነው ያለው። የተለያዩ የቢራ ጠርሙሶች እየተገዙ እየተሰበሩ ነው ያሉትና የእነሱን ፍላጎት ነው እያሟላንላቸው ያለ ነው። እባካችሁን ኦርቶዶክሲያን ከድርጊታችን ልንቆጠብ ይገባል። መስበር መፍትሄ አይሆንም፣ አለመጠጣት ነው መፍትሄ የሚሆነው። ምክንያቱም ስንሰብር እየገዛን ነውና የእነሱን እንትን promotion ም እየሰራንላቸው ነው ያለ ነው። እየገዛን ስንሰብር ደግሞ ያው እያመረቱ ነው እየሸጡልን ያሉትና እባካችሁን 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 ከድርጊታችን ልንቆጠብ ይገባል። አባቶችም እዚህ ነገር ላይ መልስ ልሰጡን ይገባል። ይነሳ ቅዱሱ ከጠርሙሱ፣ ይነሳ ሰማዕቱ ከጠርሙሱ። እባካችሁን የተዋሕዶ ልጆች ይህንን challenge በመቀላቀል ሁላችንም ለዓለም እናድርሰው። አሁንም ቻሌንጁ የአንድ ሳምንት trend መሆን የለበትም። ሁላችንም በመቀላቀል የበረከቱ ተካፋይ እንሁን እላለሁ። የሰማዕታት የቅዱሳን ስዕል ስዕለ አድኅኖ መነገጃ ሊሆን አይገባም እና እባካችሁን ሁላችንም እንረባረብ። አሁንም መስበር መፍትሄ አይደለም፣ አለመጠጣት ነው መፍትሄና ሁላችንም ባለመጠጣት ድርጅቱን እናክስረው እላለሁ። ቢጂአይ ኢትዮጵያ እዚህ እንትን ሀሳብ ላይ መልስ እስኪሰጥ ድረስ ሁላችንም ልንረባረብ ይገባል። እኛ ያው ያለን አቅም በቲክቶክ ላይ መጮህ ነው። ሁላችንም አባቶቻችን ናቸው ትልቁን መልስ ሊሰጡን የሚገቡትና አባቶቻችን መልስ እስክሰጡን ድረስ እየጠበቅናችሁ ነውና እባካችሁን እናንተ የተዋሕዶ ልጆች ደግሞ ይህን ቪዲዮ copy link፣ share፣ repost እያደረጋችሁ ለዓለም አድርሱልን። እንወዳችኋለን። ይነሳ ቅዱሱ ከጠርሙሱ።
አሁን የቤተ ክህነቱን ክስ አንጠብቅም። አቤቱታቸውንም ያስኬዱታል ብለን አናምንም። ወጣቱና ህዝቡ ተነስቷል። 58,000 ሰው እኔን ይከተለኛል። Copy link share አድርጎ የቪዲዮ viral እንዲወጣ ያድርግ። Like duet ምናምን ብዙ ለምኛቸው አላውቅም። ይሄ ግን ይጥለቅለቅ። ኢትዮጵያን አማርኛ በሚሰማ፣ ኦሮምኛ፣ ትግረኛ በሚሰማ ጀሮ ይድረስ። ስጋ ቤቶች፣ ግሮሰሪ ያላችሁ የጊዮርጊስ ምስል ያለበትን ጠርሙስ ይዛችሁ ወጣችሁ ሎጎ እስካልተቀየረ ድረስ በእኔ ቤት አይጠጣም አይሸጥም እያላችሁ የማትሰሩ ከሆነ የተመካችሁበት ትርፍና ስጋ የምትሸጡት መጠጥ በዜሮ ይባዛል። ቤታችሁ ሞልቶ ካሳሌ የምታስቀምጡ በረንዳ ስታስጠጡ የነበር ቤታችሁን ወደ ምድረ በዳነት እንቀይረዋለን። ማስፈራሪያ አይደለም። የህይወትና የሞት፣ የመኖርና ያለመኖር፣ የእምነትና የህይወት ጉዳይ ነው። እንደ ዛሬ 2 ዓመቱ አባብለን ሲኖዶሱም ቤተ ካህኑም ዝም ብሎ እናልፋለን እንዳትሉ፣ ወጣቱ ይነጋገራል። በምንገባበት ግሮሰሪ ጊዮርጊስ ሲጠጣ የታየ ጠርሙሱን አስቀምጦ ውግዝ ይሆናል። እንደነዛ ቆሻሾች ነው ያለን።
ስለ ቅዱስ ጊዮርጊስ አንድ የምናገረው ነገር አለ። ሁላችሁም comment ላይ የምትደግፉኝ አንድ ቁጥር አለን እያላችሁ እስከ መጨረሻው አዳምጡኝ ማለት ነው። አንድ የምናገረው ነገር አለ። አንደኛው የመጀመሪያው challenge የሚኖረው መጠጥ አለመጠጣት ነው። ካልጠጣን የቅዱስ ጊዮርጊስን ብቻ አይደለም የዳሽ ምንም መጠጥ ባለመጠጣት ራሳችንን challenge እንስራበት። ሁለተኛ በአግባብና በስርዓቱ መልክ ስዕል አድኖ ከቢራው ላይ ይነሳ የሚል ጥያቄ ነው እንጂ ዳሽን ጊዮርጊስ እየሰበርክ ዳሽን ቢራ የምትጠጣ ከሆነ ይሄ ምንድነው? ማስታወቂያ ነው ማለት ነው። ስለዚህ በስርዓቱና በደንቡ እንዲሆን በእግዚአብሔር ስም እጠይቃችኋል ማለት ነው።
እንዴ፣ no, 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 no.
ይሄ በእምነታችን የሚቀልድ ስለሆነ ከፈለገ Okay, ባይ अच्छा नहीं है। अच्छा नहीं है, good good. So yeah, remove and buy not, no, okay, yeah, buy, buy never, yeah. አንተ drink sport ውሃ። Yeah, what does this one? Sport ውሃ drink። ንገሯቸው መልስ ቀይሩ። በቃ never። አዎ፣ በእምነት መቀለድ ይቁም።
ሁልሽም ተንጫጪ ማንም አያነሳው፣ ዛሬ ዋይ ዋይ ብለን ነገ ለምንረሳው፣ ትግላችን የ3 ቀን ግፋቢል የሳምንት፣ ትላንት ተወልዶ ዛሬ ላይ የሚሞት፣ የጸና ነው እንጂ የድል ጽዋ የሚያገኝ ይዞ የለቀቀ አይባልም አዳኝ። ይነሳ እያላችሁ በቃ አትሟዘዙ፣ ቅዱሱ እንዲከበር ቢራውን አትግዙ።
ይሄንን ነገር መቃወማችን የእውነት ስለ ክርስትናችን ከሆነ፣ ስለ ሰማዕቱ ስለ ቅዱስ ጊዮርጊስም አስበን ከሆነ እንደ ክርስቲያን እንዲህ እናድርግ፣ አንጠጣ። በዚህ ጉዳይ ላይ እኔም የሆነ ነገር ማለት ፈለግኩኝ። አንዳንድ ወንድሞቼና እህቶቼም ሀሳብ እንድሰጥ ስለገፋፉኝ፣ ሚዲያው ላይ የማየው ነገር አንድ ሀሳብ እንድሰጥ ስላደረገኝ ሀሳብ መስጠት ፈለግኩኝ። የተለየ ነገር ልል አይደለም። ብዙዎች ይህንን ነገር ለመቃወም፣ ይህንን የጊዮርጊስ ቢራን የሚያደርገውን ነገር ለመቃወም ጠርሙስ ሰብረዋሉ። እንትኗን ጠርሙሱ ላይ ያለውን ልጠውታል። ከዛ በተጨማሪ ደግሞ ዝማሬም ወጥቶለታል። ለምን ልል አይደለም፣ እንደዚህ ይደረጋሉ አይደረግም ሌላ ጉዳይ ነው። Company ው ትርፉ ነው፣ ገንዘብ የሚያገኝበት ነገር ነው። አንድ ሰው ወይም የተወሰንን ሰዎች ይሄንን ነገር ስለተቃወሙን ያንን ማምረቱን ላያቆም ይችላል። እኛ ግን እንዳያመርት ባለመጠጣት መቃወም ግን እንችላለን። ያንን ያ company ያመርታል፣ ምርቱን ማውጣቱ አይቀርም። እኛ ግን ያንን ባለመጠጣት ብንተባበር ራሳችንን ውጤት ማምጣት እንችላለን። ክርስቲያን ለመንፈሳዊ ሕይወቴ ያደላል። ምንድን ነው የሚያመጣብን ውጤት መጠጣታችን? አሁን አንዳንድ ሰዎች ቤተክርስቲያን ለመተቸት የሚጥሩ ሰዎች አሉ። ቤተክርስቲያን ነች የምታዘው እንደዚህ ጠጡ እያለ ስከር አትልም። መጽሐፏ ላይም ጠጡ የሚል ሕግ የላትም፣ ስከር የሚል ሕግ የላትም። ወደ ጽድቅ የሚያመጣንን ነገር፣ ወደ ንስሐ ወደ ስጎድም የሚያመጣንን ነገር ነው የምታዘው ዘወትር ቤተክርስቲያን። ክርስቲያንም ለመንፈሳዊ ሕይወቱ ነው የሚያደለው። አንድን ነገር ማድረጉ ወደ ኃጢአት፣ ወደ በደል፣ ወደ ጥፋት የሚመራው ከሆነ ያንን ነገር ከማድረግ ይከለከላል፣ ክርስቲያን ስለሆነ ማለት ነው። ስለ ጊዮርጊስ ቢራ ብቻ አይደለም አሁን ስለ ሁሉ ምንድን ነው የሚያመጣብን ውጤት? ራሳችንን ከማጣት፣ ጤናችንን ከመጉዳት፣ ገንዘባችንን ከማባከን፣ ክርስትናችንን ከማሰደብ ውጪ ምንድን ነው የሚያመጣልን ትርፍ? ስለዚህ አንድ ክርስቲያን የሚንቀሳቀሰው የሚራመደው እያንዳንዱ እርምጃው መንፈሳዊ ሕይወቴ፣ ስጋዊ ሕይወቴ ምን ያክል ይጠቅመዋል የማደርገው ነገር ብሎ አስቦ ነው የሚንቀሳቀሰው ክርስቲያን። ነገውንም አስቦ ሌላውንም ይጎዳል አይጎዳም ብሎ አስቦ፣ ምክንያቱም ራስ ወዳድ ስላልሆነ ክርስቲያን ማለት ነው። ጥሩ ነው መቃወም መጀመሪያችን፣ ግን ምን ያክል ነው ውጤት የሚያመጣልን? ስለዚህ ራሳችንን የእውነት መተባበር ከፈለግን፣ የእውነት ይሄ ውጤት እንዲመጣ ከፈለግን ባንጠጣስ? አንጠጣ።
ይህን ቪዲዮ ለሁሉም ምሳሌ ስለሚሆን ብዬ ነው ይህን ቪዲዮ ያመጣሁት። ወዳጄ ሁላችሁም ይሄ challenge ጭራሽ ነው ያልገባችሁ። ቻሌንጁ ሀሳቡን በአጭሩ ልግለጽላችሁና ወደ እነዚህ ቪዲዮዎች እመለሳለሁ። ቻሌንጁ አንድ ስሙን ማስቀየርና ስዕሉን ማንሳት ነው። ሁለተኛው ደግሞ ኦርቶዶክሳዊ የሆነ ማንኛውም ሰው አልኮል መጠጥ አለመጠጣት ነው።
የሰማዕቱ ምስል ካልተነሳ አንጠጣ።
ይህን ቪዲዮ የሰራችሁት ልጆች ከቻሌንጁ በላይ ጥፋታችሁ በዛ። በእውነት ነው የምላችሁ፣ በጣም ጥፋታችሁ በዛ። ምን እንደሆነ ታውቃላችሁ? ይሄ ምስል ከተነሳ ወይም ይሄ ስም ከተነሳ በኋላ ትሰክራላችሁ፣ ትጠጣላችሁ ማለት ነው። እንደዛ ነው እያላችሁ ነው ያላችሁት። ቻሌንጁ ግን ኦርቶዶክሳዊ የሆነ ማንኛውም ሰው አይጠጣ ነው፣ አይስከር ነው የሚለው ቻሌንጁ እሱ ነው። ስለዚህ እኔ አንድ challenge ላስጀምራችሁ። ይነሳ ወጣቱ ከየመጠጥ ቤቱ ብላችሁ ደግሞ እስኪ challenge ስሩ። ትክክለኛ ቻሌንጁ ተሰምቷችሁ ከሆነ እየሰራችሁ ያላችሁት ይነሳ ወጣቱ ከየመጠጥ ቤቱ ብላችሁ ስሩ። የዛኔ ኦርቶዶክሳዊ ወጣት ይወጣል።
የግሮሰሪ ቤት ባለቤቶች challenge ኡን ጀምረዋል። ይህ ሰው የእንደ ሙዴ ግሮሰሪ ባለቤት ሲሆን የቅዱስ ጊዮርጊስ ቢራ ላይ የሰማዕቱ ቅዱስ ጊዮርጊስ ስዕለ አድኅኖ ካልተነሳ ከዛሬ ጀምሮ ቢራ አላወርድም፣ ለተጠቃሚዎችም አልሸጥም ብሏል።
በዚህ የሚመጣ ብር ጥንቅር ብሎ ይቅር፣ ከሰማዕቱ አይበልጥብኝም ብሏል።
የሚገርም አልበም ተለቋል። እናንተ እኔ ብቻ ነኝ ግን ያየሁት ይነሳ ቅዱሱ ከጠርሙሱ። እነሱ ግን ብለው የዘመሩት ይነሳ ቅዱሱ ከጊዮርጊሱ ብለው ነው። ግን እኮ ያነሳችሁት እኮ ከጠርሙሱ ላይ ወረቀቱን ነው። በነገራችን ላይ በዚሁ አጋጣሚ ይኸውላችሁ አረቄዋንም እቺ ለዝክር ለስላሴ ምናምን ነገር ብላችሁ የምትጠምቋትም ጠላ አረቄ ምናምን ነገር አለቻ። ለእሷም ሁለተኛ አልበም እንደምትሰሩ እርግጠኛ ነኝ። እናንተ እኮ ትለኝ መዝሙር ነው ያልኩትኝ፣ ይቅርታ ዘፈን ማለት ነው። እና ሁለተኛ አልበም ደግሞ እንጠብቃለን። ግን አትጎዱም ማለት
እሷ ከተናገረችው ነገር የምደግፈው ነገር አለ እና እሱ መጨረሻ ላይ እነግራችኋለሁ። ነገር ግን በዚህ የቢራ ላይ ያለው የቅዱስ ጊዮርጊስ ስዕል እንዲነሳ በጣም ለተደጋጋሚ ለብዙ ጊዜ ተጠይቋል። ግን የቤተክርስቲያን የበላይ አካላት እየሰሙ እንዳልሰሙ አልፈውታል እና ዛሬም ላይ ይሄ ነገር ሲነሳ ብዙዎች ይህንን ነገር እየጠየቁ ነው። በጣም ብዙ ሰዎች ቪዲዮ ይሰራሉ እና ያንን ተከትሎ አንዳንድ ሰዎች ደግሞ ልክ እንደዚች አይነት የሚዘባርቅ ሰው ደግሞ አይጠፋም። የማይመለከተው ነገር ውስጥ ገብቶ ዝም ብሎ የሚፈተፍት ሰው ማለት ነው። እና ከተናገረችው ነገር ጥቂት ነው ያስቀመጥኩት። ካህናትን በጣም ትሳደብ ነበረ፣ ስለ ዝክር ስትናገር ነበር እና በጣም አይ ነው ምን አይነት ቤተሰብ እንዳሳደገሽ አላውቅም፣ ግን ያው ልል የምችለው እሱ ነው። ከዛ ውጭ ግን ከተናገረችው ነገር ውስጥ በየሰፈሩ ውስጥ አርሴማ ግሮሰሪ፣ ቅዱስ ሚካኤል ግሮሰሪ፣ ቅዱስ ጊዮርጊስ ግሮሰሪ እያላችሁ እየከፈታችሁ ስለሆነ እነሱንም በዛው እኔ ልንገራችሁ ወይስ እየመጣችሁ ትነግሯችኋላችሁ ብላለች። ትክክል። እንደዛ ብላችሁ ግሮሰሪ የምትከፍቱ ኦርቶዶክሳውያን የሆናችሁ ሰዎች ግን አሁን እናንተን ምን ማለት ነው የምንችለው? ምንድን ነው የምንላችሁ? የለም መሰለኝ የምትባሉት ነገር። ምናልባት እንደዚህ አይነት ግሮሰሪ ያላችሁ ሰዎች ይህ ቪዲዮ የሚደርሳችሁ ከሆነ እርግጠኛ ነኝ እንደምትቀይሩት። እንደዛ ነው እና ሰዎች የማይመለከታችሁ ነገር ውስጥ አትግቡ እባካችሁ።
እንደምትመለከቱት የ social media ው ላይ እንግዲህ ዘመቻው ተነስቷል። ክቡራን ተመልካቾቻችን ቢራውን እየከፈታችሁ ታፈሳላችሁ። አሁንም እኮ ተቋሙ ሌላ promote እየተደረገለት ነው። ስዕሉ ተላጠ አልተላጠ አይመለከተውም። ውስጡ ያስገባው ነገር ተሸጠልኝ ወይስ አልተሸጠልኝም ነው ተቋሙ አይደለም እንዴ? ውስጡ ያለውን ስበሩት፣ አፍሱት፣ እሱ አይደለም። ልባችሁ ላይ ያለውን የቢራ አምሮት ስበሩት፣ አፍስሱት፣ ከዛ አውጡት ከልባችሁ። ቤተክርስቲያን ውስጥ አይደል እንዴ ከንግስ በኋላ ጊዮርጊስ ተብሎ የሚገባው? ካህናት ለምንድን ነው የማታቆሙት? ስሙ ይነሳ ምናምን ጠርሙሱ ከምንል አንጠጣም፣ አይጠጣም። በራስህ በማተብ በምታምነው ሰማዕት ነው ይመጣልህ።
የተዋሕዶ ልጆች የሆናችሁ ይህንን ቪዲዮ እንዳታሳልፉት። ሁላችሁም like፣ share፣ copy link በደንብ አድርጉት። በዚህ ጠርሙስ የተነሳው ሀሳብ ዛሬ ያልነበረ መነሳት የነበረበት ገና ድሮ ነው። ነገር ግን በጣም የብሰው ጥያቄ ነበር። አሁን በይፋ ወጣ እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላም ቤት ነች። ጸብ አትፈልግም፣ የማንንም ውድቀት አትፈልግም። ነገር ግን ይህን የምታመርቱ company ዎች ትክክል እንዳልሆነ ታውቃላችሁ። እዚህ ጠርሙስ ላይ ያለውን ስዕል አድኖና የዚህን ጠርሙስ brand ስም መቀየር አለበት። የኦርቶዶክስ ተዋሕዶ ልጆች የሆናችሁ ሁላችሁ comment ላይ የገባችሁ የዚህ ጠርሙስ ስም ይቀየር እያላችሁ ጻፉ። አመሰግናለሁ።
ከጠርሙስ ላይ ከማስነሳታችን በፊት ከቤተ ክርስቲያናችን ይዞታ ላይ የተከራዩትን ግሮሰሪዎች፣ ቢራ ቤቶች እናስነሳ።
እና ከጠርሙስ ላይ ለማስነሳት እኮ በጣም ቀላል ነገር እኮ ነው። መጠጣት እኮ ማቆም እኮ ነው። በቃ መጠጣት ማቆም። የሚያወርዱትም ሰዎች ኦርቶዶክስ የሆናችሁ ሰዎች አታወርዱት። በቃ ምንም እኮ ተራ ነገር እኮ ነው ይሄ እኮ። እኛ ስንተባበር ምን መስራት እንደምንችል አይተነዋል። የምናውቀው ነገር ነው አይደለ? አዋሽ ባንክ በአንድ ጊዜ አይደል እንዴ በሳምንት ውስጥ ቢሊዮን የከሰረው ምንድን ነው? በቃ መተው እኮ ነው፣ ማቆም ነው። ሌላ ምንም ታምር የለውም። ከዛ በላይ የሚያሳስበን ቤተክርስቲያናችን ላይ እየተደረገ ያለ ነገር ነው። ይህን መጠጥ ቤትና አረቄ ቤት ማስነሳት ያለብን ከቤተክርስቲያን ላይ ነው።
መጀመሪያ ከይዞታችን ላይ እናስነሳ። ከይዞታችን ላይ ካስነሳን በጣም ቀላል ነው። ሰማያዊን ርስት የምትሰብክ ቤተክርስቲያን ዓለምን መስላ በቢራ ቤትና በግሮሰሪ ቤቶች ተከራይታ ስንት ስቃይ እያየን ያለ ነው እኛ ነን። እና ክርስቲያኖች እባካችሁ ማስነሳት ያለብን መጀመሪያ ቤታችን እናጽዳ፣ ከቤታችን እንጀምር።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
በቅርብ ጊዜ ውስጥ ከዚህ መጠጥ ላይ የቅዱስ ጊዮርጊስ ስምና ስዕል እንደሚነሳ ተስፋ አድርጋለሁ። ነገር ግን ትልቁ የሚያሳስበኝ ነገር እኛስ መቼ ነው ከጠርሙስ ላይ የምንነሳው? መቼ ነው ከመጠጥ ቤት የምንወጣው? Even ይህንን challenge የሚሰሩ ሰዎች ሁላ ከመጠጡ ላይ ስዕሉን ከላጡ በኋላ እዛው ቁጭ ብሎ ሲጠጡ ነው ማየው። ስዕሉን ልጠህ እዛው ቁጭ ብለህ ስትጠጣ ብትውል ምን ጥቅም አለው? የመጠጥ ቤቶቹ ባለቤት ኦርቶዶክሳውያን፣ መጠጡን የሚያከፋፍሉት ኦርቶዶክሳውያን፣ መጠጡን በየጭፈራ ቤትና በየሱቁ የሚሸጡት ኦርቶዶክሳውያን፣ መጠጡን ቁጭ ብለው ሲጠጡ የሚውሉና የሚያድሩት ኦርቶዶክሳውያን። ሁሉ ነገር እኮ በኦርቶዶክስ ስር ነው ያለው። መቼ ነው ይህንን ጉዳይ የምንተወው? እኔ ትልቁ የሚያሳስበኝ ነገር መቼ ነው ኦርቶዶክሳውያን እጃቸው ላይ መጠጥ ሳይሆን መጽሐፍ ቅዱስ የሚኖረው፣ እግራቸው ወደ መጠጥ ቤት ሳይሆን ወደ ቤተ ክርስቲያን የሚሄደው የሚለው ጉዳይ ነው። እባካችሁን አልረፈደም። ልክ ከመጠጡ ላይ የቅዱስ ጊዮርጊስ ስም ይነሳ እንደምንለው ሁሉ እኛም ኦርቶዶክሳውያን ከመጠጥ ቤት መነሳት አለብን። ከጠርሙስ ላይ መነሳት አለብን። እስከ መቼ አይበቃንም? በየዓመቱ ጭፈራ፣ በየዓመቱ ስካር፣ በየዓመቱ መጠጥ። እረ ይብቃን ወገን፣ እረ ይብቃን።
በቅዱስ ጊዮርጊስ ላይ ያለው ምልክት አይነሳም። ምክንያቱም ብዙ ዘመን ስንጠቀምበት ነው የቆየነው። በአሁን ሰዓት ላይ ግን ተነስቶ social media ውን እንደዚህ ማንቀጥቀጥና ረብሻ መፍጠር አይገባም። ምክንያቱም እስካሁን ድረስ ማንም ሲጠቀም ጥያቄ አላቀረበም የሚሉ ሰዎች ጥቂቶች አይደሉም። ሰሞኑ ታዲያ በቲክቶክ፣ በፌስቡክ እንዲሁም በተለያዩ platform ኦች ላይ የኦርቶዶክስ እምነት ተከታዮች ተቃውሟቸውን በምትመለከቱት መልኩ እየገለጹ ይገኛሉ። በቅዱስ ጊዮርጊስ ቢራ ላይ ያለው የቅዱስ ጊዮርጊስ ምልክት መነሳት አለበት፣ ምክንያቱም መጠጥ ላይ ወይም አልኮል ላይ የቅዱስ ጊዮርጊስ ምልክት መኖር የለበትም የሚሉ የተለያዩ ተቃውሞዎችን እያሰሙ ይገኛሉ። በዚህም ታዲያ ለመነሳቱና ላለመነሳቱ ምንም አይነት መልስ ከቢጂአይ ኢትዮጵያ አልሰማንም። አዳዲስ መረጃዎች ሲኖሩ በዚሁ በቲክቶክ ቻናሌ ላይ ብቅ እላለሁኝ። እስከዛው ድረስ ግን comment ላይ ሀሳባችሁን አስቀምጡልኝ። መነሳት አለበት ወይስ የለበትም?
እንግዲህ እንደዚህ አይነት ቪዲዮዎች እየወጡ ነው የሚገኙትና በጣም ደስ የሚል ነው። አሁን አሁን እያየን ያለነው ቪዲዮ በጣም ደስ ያለና አትስበሩ፣ አትድፉት የሚል ነገር እያየን ነው የምንገኘውና ትላንትም ከትላንት ወዲያም እንግዲህ የጮክ ነው ስለዚህ ነው። እና አሁን ላይ እግዚአብሔር ይመስገን ትላንት ማታም ዛሬ ጠዋትም በሰራነው ቪዲዮ ሰው ሰምቶናል ብዬ አስባለሁ። እና ብዙ ሰዎች እንግዲህ አይ አይሰበር ይሄ ነገር፣ አይ አይደፋ ይሄ ነገር፣ መቃወም ሀሳባችንን ብቻ እንግለጽ፣ እየሰበርን ለነሱ ገቢ እያስገኘን ነውና ባለመጠቀም ይሄ ነገር አቁመን እነሱን እናክስርና ይሄ ነገር እንዲቆም በዚህ መንገድ ይሄ ነገር ማስቆም አለብን የሚል ነገሮች ይሰሙ ይገኛሉ። ይሄ በጣም ደስ የሚለው እንዳንድ ግለሰብ በጣም ያስደስተኝ ነገር ነውና ትላንት ይሄን ሀሳብ ስናገር ብዙ ሰው አልተቀበለኝም ነበር። እንዴት እንደዚህ ትላለህ ምናምን ሲለኝ ነበርና እየከሰርክ እኮ ነው ቤተክርስቲያንህን የምታኖራት የሚል ነገር አይደለም። እየከሰርክ ቤተክርስቲያን ታኖራታለህ፣ እርግጥ ነው እሱ ይታወቃል። ኪሳራ ውስጥ የሚያስገባን ግዴታ ካለ እንገባለን። ቅዱስ ጳውሎስም ይናገራል እኮ ይሄ ነገር ባይዘ በዚህ በሌላ መንገድም ቢሆን ቅዱስ ጳውሎስ ይናገራል። የኔ መኖር ለወንድሞች የሚጠቅም ከሆነ እኖራለሁ፣ መሄድ የሚጠቅማቸው ከሆነ ደግሞ ሄዳለሁ ይላል እኮ። አየ ስለዚህ የኛ መክሰር ለቤተክርስቲያን ጥቅም ካለው እንከስራለን። የኛ መክሰር ቤተክርስቲያን የሚጎዳ ከሆነ ምንም ጥቅም ከሌለው ግን አንከስራትም። ስለዚህ ሳንከስር ይሄን ነገር ማስቆም የቻለን መክሰር የለብንም። ይሄ ነገር በጣም በጣም ጉዳት አለውና ሳትሰብሩ፣ ሳትደፉ፣ ሳትገዙ አንጠቅም ብቻ በማለት ድምጻችሁን አሰሙ ስንል ነበር። እግዚአብሔር ይመስገን እንግዲህ በዚህ መንገድ ድምጽ የተሰማ ነው የሚገኘው።
የሃይማኖት አባቶቻችን ቤተ ክርስቲያኒቷን የሚመሩት በመዋቅር ደረጃ ያሉት ብፁዓን አበው ሊቃነ ጳጳሳት አባቶቻችን ይህንን ተቋም በሕግ መጠየቅ አለባቸው። ምክንያቱም ቤተ ክርስቲያኒቷ የመክሰስ የመከሰስ መብት ካላት ሕልውናዋ ለምንድን ነው የማይከበረው? መብቷ ለምንድን ነው የማይጠበቀው? የቅዱሳን ስሞቿ ለምንድን ነው ባልባሌ ቦታ እየተሰየመ ስም እየተሰጠ መነገጃ የሚሆነው? ስለዚህ ብፁዓን አበው ሊቃነ ጳጳሳት አባቶቻችን ምናልባት ይሄ ድርጅት እጀ ረጅም ከሆነ፣ በሕግ ተከሶ መጠየቅ የማይችል ከሆነ መላው ኦርቶዶክስን ማውገዝ አለባቸው። ይህም ቢራ የጠጣ ወጣት የተወገዘ ነው፣ ውግዝ እንደ አርዮስ ተብሎ መለየት አለበት። በቃ እርምጃ መወሰድ አለበት። ብፁዓን አባቶቻችን ይህን የማድረግ ስልጣንና መብት አላቸው። ቅዱስ ጊዮርጊስ ቢራ አርማውን የማይቀይር ከሆነ፣ ቆርኬውን የማያነሳ ከሆነ፣ የቅዱስ ጊዮርጊስ ምስል አድኖ ስዕል አድኖ ከዚህ ጠርሙስ ላይ የማይወርድ ከሆነ፣ አርማውን የማይቀይር ከሆነ ይህንን ቢራ የትኛውም ኦርቶዶክስ ባለማህተብ ይህንን ቢራ መጠጣት የለባችሁም ብለው ማውገዝ አለባቸው አባቶቻችን። ምክንያቱም ምነው ሙስሊም ቤት ሄደን ስጋ እንበላ ለምንድን ነው? በእምነት በቀኖና በዶግማ በትውፊት ስለማንገናኝ አይደል? ይሄ የሙስሊም ስጋ ቤት ነው ተብሎ የተጻፈበት ቦታ ሄዶ የሚበላ ኦርቶዶክስ አለ? የለም። ስለዚህ ለምንድን ነው እኔና እናንተ እየጠጣን? እንደውም አሁን አሁንማ እኔ ብዙ ቦታ ስለሰማሁ ነው እርግጠኛ ሆኜ መናገር የምችለው፣ ለስጋም ለነፍስም ጊዮርጊስ ይሻላል እያልን እየተመጻደቅን በቅዱስ ጊዮርጊስ ስም እየቀለድን የቤተ ክርስቲያንን አደራ የቅዱስ ጊዮርጊስን ውለታ እየበላን የምንጠጣው እኛ ነን። ስለዚህ ይህን ቢራ ማስቆም ካልተቻለ መጠጣት ማቆም እንችላለን። ምነው ጴንጤዎቹ አይጠጡ? ምነው ፕሮቴስታንቶቹ አይጠጡ? ምነው ሙስሊሞቹ አይጠጡ? የእኛ ሆድ ከሀገር የሰፋበት ምክንያት ምንድን ነው? ስለዚህ ይህንን ቢራ በመቃወም በቃ ጠርሙሱን በመስበር ቢራውን አለመጠጣት። ሁል ጊዜ ሁል ጊዜ የሆነ አዲስ ነገር በመጣ ቁጥር ማስታወቂያ በነፃ እየሰራንለት ቅዱስ ጊዮርጊስ አርማ እንዳለበት ቢራ ድርጅት የሚታወቅ ቢራ የለም። ሌሎቹ አጀንዳ ሆነው አያውቁማ። ሌሎቹ ቢያስተዋውቁ እኮ በነፃ ይተዋወቅላቸው። ግን ሁል ጊዜ አንዴ ቆርኬውን እየቀየረ፣ አንዴ ወረቀቱን እየቀየረ ለእኛ አጀንዳ ይሰጠናል። እኛ advert እያደረግንለት ነው በነፃ። ስለዚህ አሁን እኔ የምፈልገው እንደ አንድ ኦርቶዶክስ እኔ ቅዱስ ጊዮርጊስ በጣም ባለውለታዬ ነው። በጣም እወደዋለሁ። የቅዱስ ጊዮርጊስ ወዳጆች በሙሉ በዚህ ሰዓት ሊቃወሙ ይገባል። ሁሉም ቪዲዮውን እየቆራረጠ ይሄ ቢራ ጭራሽ ከምድረ ገጽ መጥፋት እንዳለበት፣ የቅዱስ ጊዮርጊስ ስዕል አድኖ መከበር እንዳለበት ቤተ ክርስቲያን ማወጅ አለባት። በቃ በዚህ ሰዓት አባቶቻችን ለምን ዝም እንደሚሉ አላውቅም።
ጊዮርጊስ ይነሳል ቅዱሱ ከጠርሙሱ ጊዮርጊስ።
ዳጉላ ነኝ። ከሰሞኑ በኦርቶዶክሳውያን የተጀመረው ይነሳል ቅዱሱ ከጠርሙሱ የተባለውን ዘመቻ ይህ ቪዲዮ ይበልጥ ከህግ አንጻር አብራርቶ ስለ ያንን ነገር ስለመፈጸም ከህግ አንጻር የሚቻልበትን ሁኔታ ይጠቁማልና ቪዲዮን share፣ copy link፣ repost፣ duet ማድረግ አትርሱ። እንግዲህ በሀገራችን የንግድ ስምና የንግድ ምልክት ሲሰጥ በህግ የተደነገጉ ማዕቀፎች አሉ። የንግድ ምልክት ማለት የአንድን ሰው ዕቃ ከሌሎች ሰዎች ዕቃ እና አገልግሎት የሚለይ ምስል እንደሆነ ተደንግጎ ይገኛል። የንግድ ስምም ደግሞ የአንድ ንግድ መደብር መጠሪያ እንደሆነ ተደንግጎ ይገኛል። ታዲያ እነዚህ ስምና ምልክቶች ሲሰጡ የንግድ ምልክትን በተመለከተ የህዝብ ሰላም ወይም ስነ ምግባርን የሚጻረር መሆን እንደሌለበት ተደንግጎ ይገኛል። የንግድ ስምም ቢሆን ለመልካም ጠባይና ለመልካም ስነ ምግባር ተቃራኒ የሆነ የንግድ ስም መስጠት እንደማይቻል ተደንግጎ ይገኛል። ከዚህም ባሻገር አንድ ጊዜ የተሰጠ የንግድ ምልክትም ሆነ የንግድ ስም የሚሻሻል፣ የሚለወጥና የሚሰረዝ እንደሆነ አዋጁ ላይ ተደንግጎ ይገኛል። ስለዚህ የህዝቡን ቅሬታ ተቀብሎ company ው ስሙን መለወጥ ይችላል። አልለውጥም ቢል እንኳን ስልጣን ያለው የመንግስት ተቋማት ሊሰርዙ የሚችሉበት ሰፊ እድል አለ። አመሰግናለሁ።
ስለዚህ በህግ በኩልም እንደዚህ አይነት ነገር እንዳለ ማወቅ አለብን። ስለዚህ በጣም በጣም እንግዲህ ይሄ ነገር የሚቀየርበት ተስፋ ጭላንጭል አለን እና ሁላችንም አሁንም ቢሆን ይህን ነገር ድምጻችንን እናሰማ፣ ይቀየር እያለን እንናገር። ግን በመጠጣት፣ በመስበር፣ በመድፋት ሳይሆን ባለመጠቀምና በመቃወም ብቻ፣ ወደ አባቶች በመጮህ ብቻ ይህን ነገር እናስቁም ለማለት እወዳለሁ። የእናንተንም ሀሳብ በ comment ላይ አስቀምጡልኝ። ሌላኛው ጉዳያችን ደግሞ የባሮክ ጉዳይ ነውና ወንድማችን ባሮክ እንግዲህ ጠዋት ላይ እንደነገርኳችሁ ምክንያቱ ባልታወቀ ሁኔታ ታስሯል የሚል ነገር ሰምተናልና እስቲ አንድ ወንድማችን የሰራው ቪዲዮ አለ አሁን ከሰዓት ላይ፣ እሱን እንመልከት።
ወንድማችን ብሩኬ አጥፍቷል። የታሰረበት ምክንያትም ለጠየቃችሁኝ ሰዎች በአቃሊቲና በአካባቢዋ የሚገኙ ኦርቶዶክሳውያን ወጣቶችን ከሱስና አልባሌ ቦታ እንዳይውሉ ማዕዶት የሚባል ማህበር በማቋቋም ወደ ተለያዩ ገዳማትና አባታዊ ምክር እንዲያገኙ በማድረግ ወደ ሱስ ቦታ እንዳይመለሱ እየጣረ ይገኝ ነበረ። ሆኖም በመስከረም 16 የመስቀል ደመራ በዓልን ከልጆቹ ጋር ለማሳለፍ ደፋ ቀና በሚልበት ሰዓት ነው እንግዲህ የህግ አካላት መጥተው ይዘውት የሄዱት። የኔ ብርቱ ወንድም ብሩኬ የታሰረበት ምክንያት ቤተክርስቲያን አትንኩብኝ ስላለ ሱስ ውስጥ የተገኙ ወጣቶችን በመሰብሰብ ነው። ዘርፎ አይደለም፣ ሰርቆ አይደለም። ስለዚህ ያኮራኛል ወንድሜ ብሩኬ፣ እግዚአብሔር ካንተ ጋር ይሁን።
ስለዚህ ወንድማችን ብሩክ የታሰረበት ምክንያት ሰርቆ፣ ታስሮ፣ ደፍሮ አይደለም። By the way ኢትዮጵያ ሀገራችን ላይ ትናንት ማታ አንድ ቪዲዮ አየሁ። ቲክቶክ ላይ ዞር ዞር እያልኩ እያለ አንድ ቪዲዮ አገኘሁ። ይሄ ቪዲዮ ምን የሚል ነው? ኢትዮጵያ ውስጥ ሴት ልጅን አፍኖ፣ አንቆ፣ አፏ ውስጥ አሸዋ ጨምሮ ደፍሮ ከመግደል ከገደለ ሰው ይልቅ ከአውሮፕሌን ወይም ከ plane ላይ አልወርድም የሚል ሰው ቶሎ ብሎ ፍትህ ያገኛል፣ አፋጣኝ ፍትህ ያገኛል የሚል ቪዲዮ አየው እና በጣም የሚገርም ነው። ስለዚህ እንደዚህ አይነት ሰዎች፣ በጣም ጨካኝ ሰዎች ፍትህ ባላገኙበት ሀገር እንደ ወንድማችን እንደ ብሩክ አይነት ያሉ ሰዎች ደግሞ ይታሰራሉ። ምንም መልስ ይመለሳል ለእነሱ። እና የእናንተንም ሀሳብ እንግዲህ በ comment ያስቀምጡልን። እግዚአብሔር አምላካችን ቸር ጊዜ ያምጣልን፣ የኢትዮጵያ ትንሣኤ ያቅርብልን የምለው ዘርባችንም ይህን ምስል ነበር። በቪዲዮአችን ያው እንደተማራችሁበት ሌሎችም ይህ ቪዲዮ share ማድረጋችሁ እንዳትረሱ። ቅድም እንደነገርኳችሁ የ notification ምልክቷን ነክታችሁ on ላይ ማድረጋችሁንም እንደዚሁም እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like ማድረግ እንዳይረሳ። ቸር ቆዩልኝ።